ኢሳያስ የናቁት የኢትዮጵያ አቅም። ኢሳያስ ፈርተዋል። ኢትዮጵያም የማያወላውል ምላሽ ሰጥታለች። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በኢትዮጵያ ላይ የዛቻና ፍርሃት የወለደው ሀሳባቸውን ከሀገራቸው የቴሌቪዥን ጣቢያ ጋር ባደረጉበት ቃለ ምልልስ አንጸባርቀው ነበር። ኢሳያስ ፈርተዋል። የራሳቸውን ሀገር በትክክል ማስተዳደር የተሳናቸው ኢሳያስ ከባህር በር እስከ ኢትዮጵያ ውስጥ ጉዳይ የተሻገረ ሀሳባቸውን ሰንዝረው ነበር። የኢትዮጵያ መንግስትም በጠቅላይ ኤታማዦር ሹም ብርሃኑ ጁላ አማካኝነት ተመጣጣኝ ምላሽ ሰጥቷል። ለመሆኑ የኢሳያስ ፍርሃት የወለደው ሀሳባቸው ምንድን ነው? የጀነራሉ አስፈሪ ማስጠንቀቂያስ ምን አይነት መልእክት አለው? የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ መረጃ እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰብ ይሁኑ እያልን ወደ መረጃው እንውሰዳችሁ። ኤርትራ የባህር በር ካልሰጠች ድሮን አለን፣ 130 ሚሊዮን ሕዝብ አለን፣ ቴክኖሎጂ አለን፣ ታንክ አለን፣ በኃይል እንወራለን ወዘተ በማለት ፕሮፓጋንዳ መንዛት ትርጉም የለውም ሲሉ የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ከኢትዮጵያ ጋር ያለውን ወቅታዊ ሁኔታ አስመልክቶ በሰጡት ማብራሪያ ላይ ተናግረዋል። ወደ ጦርነት የምንገባበት ምክንያት የለንም፣ ከተገደድን ግን ልንጋፈጠው እንችላለን ብለዋል። ኢትዮጵያ ከኤርትራ የወደብ ይገባኛል ጥያቄን ባጭሩ የጨቅላ ሕፃናት የዘፈቀደ ጥያቄና ከሀገሪቱ የውስጥ ችግር ማምለጫ መንገድ ነው ብለውታል። እየተደጋገመ ያለው ትርክት አንድ ባንድ ከተረዳኸው ምን ያህል የጨቅላ ጨዋታ መሆኑን ልትገምተው የሚያስቸግር አይደለም። ድሮኖች አስመጥተናል ይላሉ። በድሮኖች ለይተህ ትመታለህ፣ ይህን ታፈርሳለህ፣ ያንን ትገድላለህ፣ በመጨረሻም ሁሉ ነገር ያበቃለታል ብሎ ከማሰብ የከፋ ጨቅላነት አለ ወይ ሲሉ ተናግረዋል። ስለ ሀገራቸው ጉዳይ ምንም ያልተናገሩት ከሀገሪቱ ምስረታ ጀምሮ እስካሁን ኤርትራን እየመሩ ያሉት ፕሬዚዳንት ኢሳያስ አፈወርቂ ምናልባት የሚመቻቸው ከሆነ ሌላ ቀን በሀገር ውስጥ ጉዳዮች ሊመለሱ እንደሚችሉ 1 ሰዓት ከ54 ደቂቃ በፈጀው ቃለ መጠይቅ ማብቂያ አካባቢ ተናግረዋል። ከዚህ በተጨማሪ ፕሬዚዳንት ትራምፕ ከሚመሩት የአሜሪካ መንግስት ጋር ወዳጅነት ለመመስረት እቅዶች እንዳላት ፕሬዚዳንት ኢሳያስ ጠቁመዋል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ መልካም ግንኙነት የነበራቸው ኢትዮጵያና ኤርትራ በተለይም ከባህር በር ማግኘት ጋር በተያያዘ በኢትዮጵያ መንግስት የተንጸባረቁ ፍላጎቶች ተከትሎ ግንኙነታቸው ሻክሮ እንዲሁም የግጭት ስጋት ፈጥሮ እንደሚገኝ በስፋት እየተነገረ ነው። ታዲያ የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ስለ ኢትዮጵያ ጉዳይ ከአስመራ ቤተ መንግስት ከተናገሩ ከ2 ቀን በኋላ የኢትዮጵያ መከላከያ ሰራዊት ከየትኛውም አቅጣጫ የሚሰነዘርበትን ትንኮሳ ለመመከት በሚያስችል አስተማማኝ ቁመና ላይ እንደሚገኝ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በጅማ በነበረ ወታደራዊ ስነ ስርዓት ላይ ተናግረዋል። ጠቅላይ ኢታማዦር ሹሙ የሰራዊቱ ዋነኛ ተልዕኮ የሀገር ሉዓላዊነት ማስከበር መሆኑን አስታውሰው ይህንን ኃላፊነቱን ለመወጣትም ከምንጊዜውም በላይ ዝግጁ ነው ብለዋል። ኢትዮጵያውያን የጀግንነትና የአይበገሬነት ስነ ልቦና ያለን ህዝቦች መሆናችንን ዓለም የሚያውቀው ሀቅ ነው ያሉት ፊልድ ማርሻል ብርሃኑ ሰራዊቱ የሀገርን ክብር ጠብቆ ለማቆየት ዛሬም እንደ ትናንቱ ጽኑ አቋም እንዳለው ገልጸዋል። ኢሳያስ አፈወርቂ ኢትዮጵያና United Nation በኤርትራ ላይ የውሸት መረጃ በማሰራጨት እንደተበሳጩ ገልጸው የትራምፕ አስተዳደርን በቅርበት እየተከታተሉትና ከዋሽንግተን ጋር አዎንታዊ ግንኙነት ለመመስረት እቅድ እንዳላቸው ጠቅሰዋል። ሆኖም እነዚህ ጥረቶች ለማዳከም የሚሞክሩ አንዳንድ ሎቢስቶች አሉ ብለዋል። ብሪክስ ምንም ጥቅም እንደሌለውም አብራርተዋል። ከሀገራቸው ጉዳይ ይልቅ ስለ ሰው ሀገር ጉዳዮች ሰፊ ጊዜ ወስደው በመናገርና በመተንተን የሚታወቁት የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ትላንት ምሽት በሀገራቸው ብቸኛው ቴሌቪዥን በተላለፈ ቃለ መጠይቅ የኢትዮጵያ ስም ደጋግመው ሲያነሱ ታይተዋል። ፕሬዚዳንቱ ከወራት በፊት በነበራቸው ቃለ መጠይቅ ከሀገራቸው ጉዳይ ይልቅ ስለ ኢትዮጵያና ቀጠናው ጉዳይ ትንታኔ ሲሰጡ እንደነበር የሚዘነጋ አይደለም። በወቅቱ ኢትዮጵያ ስሟን እያነሱ ለተናገሩት ነገር ሁሉ በቀጥታ አንዳችን ምላሽ ሳትሰጣቸው በዝምታ አልፋቸዋለች። ከትላንት በስቲያ ከሀገራቸው የቴሌቪዥን ጣቢያ ጋር በነበራቸው ቃለ መጠይቅ ደግሞ ንዴትን በቀላቀለ ሁኔታ በማይመጥኑ ቃላት የኢትዮጵያን ስም ሲያነሱ ነበር። በተለይም ኢትዮጵያ ያነሳችው የባህር በር ጥያቄ ሲያጣጥሉት ነው ያመሹት። የኢትዮጵያን የወደብና የባህር በር ጥያቄ የሕፃን ጨዋታ ነው፣ ማሳሳቻ ነው፣ የረከሰ ውሸት ነው፣ የውስጥ ጉዳይ ማዳፈኛ ነው፣ ጀርባው የተባበሩት አረብ ኤምሬት የወደብ ማስፋፋት አጀንዳ ነው የሚሉ ቃላቶችን በመጠቀም ኢትዮጵያን ለማጣጣል ሞክረዋል። ኢትዮጵያ የባህር በርን ጉዳይ ዓለም አቀፍ አጀንዳ ማድረጓን ተከትሎ በርካታ ሀገራት ለጥያቄዋ ድጋፍ ማድረጋቸው ፕሬዚዳንቱ እንዳላስደሰተ የሚጠቁም ንግግርም ሲናገሩ ነበር። ፈረንሳይ ከእኛ ጋር ናት፣ አሜሪካ፣ ኤምሬት፣ አውሮፓ ህብረት ከእኛ ጎን ናቸው ማለት ጭንቅ እንጂ የድል መንገድ አይደለም በማለት ኢትዮጵያውያንን የውስጥ ችግራችሁ ፍቱ ሲሉ ተደምጠዋል። በኢትዮጵያ በኩል ሀገራቸው ላይ የጦርነት ስጋትና ዛቻ እንዳለ በማመላከት ራሳችንን እንጠብቃለን ሲሉ ተናግረዋል።
ኢትዮጵያ ለባህር በር ስትል ኤርትራንም ሆነ የትኛውንም ጎረቤት ሀገር የመውጋት አንዳችም ፍላጎት እንደሌላት በተደጋጋሚ ማሳወቋ ይታወሳል። ነገር ግን የባህር በር ጉዳይ ሕልውና መሆኑን ለዓለም ሕዝብ አስረግጣ ተናግራለች። ሌላው የፖለቲካ ፓርቲዎች የሌለባት፣ የሕዝብ እንደራሴዎች ምክር ቤት የማይታወቅባት የኤርትራ ፕሬዚዳንት ኢትዮጵያን በተመለከተ ንግግራቸው በኢትዮጵያ መታየት ጀምሮ የነበረው የለውጥ ተስፋ ጨልሟል፣ የፖለቲካ ፓርቲ ብሎ የለም የሚል ንግግር አሰምተዋል። ያለአንዳች ተቀናቃኝ ከ30 ዓመት በላይ ኤርትራን እየገዙ ያሉት ኢሳያስ አፈወርቂ እንደ ሁልጊዜው የትላንት ምሽቱ ቃለ ምልልሳቸው ስለ ሀገራቸው ጉዳይ ሳይሆን ስለ ኢትዮጵያ እንዲሁም ስለ ሌሎች ሀገራት ጉዳይ በመተንተን ነው ያለፈው። ካለፈው ዓመት በፊት በኢትዮጵያ ተነሳሽነት በኢትዮጵያና ኤርትራ መካከል እንዲወርድ ከተደረገ በኋላ የትግራይን ጦርነት ያስቆመ የፕሪቶሪያው የሰላም ስምምነት እስኪፈረም ድረስ ኢትዮጵያንና አስተዳደሯን ሲያሞካሹ እንደቆዩ በአደባባይ የሚታወቅ ሀቅ ነው። ለጦርነት ምንም ፍላጎት የለንም የሚሉት የኤርትራው ፕሬዚዳንት ደግሞ የተጫኑብንን ጦርነቶች ግን ተፋልመናል ብለዋል። ጎረቤቶቻችን ላይ ምንም አይነት የግዛት ይገባኛል ጥያቄም ሆነ ምኞት የለንም። ነገር ግን ታሪክ እንደሚመሰክረው ጥቃት ሲደርስና ስንጠቃ እንዴት አገራችንን እንደምንጠብቅ እናውቃለን። ብልጽግና ስለገዛቸው ድሮኖችና የረጅም ርቀት ሚሳይሎች፣ ታንኮች ወዘተና በኤርትራ ላይ ስለሚደርሰው ግዙፍ የጥቃት ማዕበል እየፎከርን ነው ያሉት የኤርትራው ፕሬዚዳንት ይህ የሚገርምና ታሪክን በማያውቁ ሰዎች ዘንድ ብቻ ሊወራ ይችላል ብለዋል። ምክራችን የኢትዮጵያን ሕዝብ ወደ ከንቱ ጦርነት ውስጥ አታስገቡ የሚል ነው ያሉት ፕሬዚዳንቱ እውነተኛ ችግሮችን ለመፍታት ትኩረት ይስጡ ሲሉ ተናግረዋል። ጨምረውም ዛቻውን ሙሉ በሙሉ ችላ እንላለን ማለት አይደለም ካሉ በኋላም አንድ ሰው የሞኝነት ድርጊቶችን ሙሉ በሙሉ ማስወገድ ስለማይችል አስፈላጊውን ጥንቃቄ ማድረግ አለብን ብለዋል። በዚሁ ቃለ ምልልስ ላይ የኤርትራና የአሜሪካ የሁለትዮሽ ግንኙነትን በተመለከተ የተናገሩት ፕሬዚዳንት ኢሳያስ ኤርትራ ላለፉት 50 ዓመታት በዋሽንግተን ሲደርስባት የነበረውን በደሎች ሁሉ ነፃነቷን ካገኘች በኋላ ወዲያውኑ ለመርሳትና ይቅር ለማለት መወሰኗን ተናግረዋል። ምንም እንኳን አሜሪካ በኤርትራ ላይ ያላት ፖሊሲ ባይስተካከልም በፕሬዚዳንት ትራምፕ የመጀመሪያ የስልጣን ዘመን ግን ዳግም ግንኙነታቸውን ለማደስ መወሰናቸውን አስታውሰዋል። ይህ ግን በባይደን አስተዳደር እንቅፋት እንደገጠመው በመግለጽ አሁን ዳግም ከትራምፕ አስተዳደር ጋር ያላቸውን ግንኙነት ለማደስ ማሰባቸውን ተናግረዋል። የትራምፕ አስተዳደር በቅርቡ የጉዞ እገዳ ከተጣለባቸው የአፍሪካ ሀገራት መካከል አንዷ ኤርትራ ናት። ፕሬዚዳንት ኢሳያስ አፈወርቂ በኢትዮጵያ ያለው ቀውስ መጨረሻ የለውም ያሉት የደህንነት፣ ጸጥታ፣ የኢኮኖሚ ቀውሶች በዚህና በዛ ደጋግፈህ የሚፈታ አይደለም። መጨረሻ የሌላው በውስጥ ያለ ችግር ትተህ አንዴ ኤርትራ ከትግራይ ጋር ተባብራ የሆነ ነገር እያደረገች ነው፣ ሌላ ጊዜ ከፋኖ ጋር እየሰራች ነው እየተባለ ኤርትራ ትከሰሳለች። ለጦርነት እየተደረገ ያለው ዝግጅት ግልጽ ነው። ይህን ለመደበቅ ኤርትራን የሚከስ መልእክት ወደ ዋና ጸሐፊው መላክ የሚያሳፍር ነው። ሕፃንም እንዲህ ሊያደርግ አይችልም ብለዋል። የነበረ ሁኔታ የቀየረና ተስፋ ተጥሎበት የቆየው የኢትዮጵያና ኤርትራ አዲስ የግንኙነት ምዕራፍ እንደ ጉም መብነኑን ያነሱት ፕሬዚዳንት ኢሳያስ በኢትዮጵያ በኩል እየታየ ነው ያሉት ተንኳሽ አካሄድም በታሪክ ታይቶ የማያውቅ ሲሉም ገልጸዋል። በኢትዮጵያ በኩል እየተነሳ ስላለው የባህር በር ጉዳይ የተናገሩት የኤርትራው ፕሬዚዳንት አጀንዳው የኢትዮጵያ አይደለም፣ የኤምሬትስ ጨምሮ የአውሮፓና አሜሪካ ተቋማት ከጀርባ የሚገፉት፣ ዓላማው ደግሞ በቀጠና ያሉት ወደቦች ጠቅልሎ ለመቆጣጠር በሀያላን ሀገራት የሚደረግ እንቅስቃሴ አካል አድርገው አቅርበውታል። ይህ ደግሞ አደገኛ ችግር ሊያስከትል የሚችል ሲሉ አስጠንቅቀዋል። ከዚህ በተጨማሪም የኤርትራ ፕሬዚዳንት ኢሳያስ አፈወርቂ ኢትዮጵያ ጦር መሳሪያ ማዘጋጀት ጨምሮ ከፍተኛ የሚዲያ ፕሮፓጋንዳ በማካሄድ ኤርትራን የማስፈራራት ተግባር ላይ ተጠምዳለች ሲሉ የከሰሱ ሲሆን ይህ ለሚያደርጉም ምክራችን የኢትዮጵያን ሕዝብ ወደ ከንቱ ጦርነት ውስጥ አታስገቡ ነው ሲሉ አክለዋል።